ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። በሶማሌ ክልል ፕሬዝዳንት ላይ ሙስጠፌ መሐመድ መፈንቅለ መንግስት ተካሂዷል የሚል በማህበራዊ ሚዲያ እየተናፈሰበት ያለበት ሁኔታዎች አሉ። መረጃው ምንድን ነው የሚለውን ለእናንተ ለውድ ተመልካቾቻችን ለማድረስ ተዘጋጅተናል። ተከታተሉን። የህወሓት ፈረስ የሆኑትና ኬንያ ላይ የተሰበሰቡት የኦብነግ አንጃ ቡድንና የብልጽግና ፓርቲ አባል ነን የሚሉ አካላት ሁለትና ብጥብጥ ለማንሳት ከቀናት በፊት መፈራረማቸው የሚታወስ ነው። እቅዱ ርዕሰ መስተዳደሩ የሌላ ብሔር ውግንና አለው፣ አህዳዊ ነው፣ እንዲሁም ካቢኔያቸው ለድርቁ በቂ ምላሽ እየሰጠ አይደለም በሚል ሽፋን ክልሉን ለመበጥበጥና በዋናነትም ጅጅጋ ከተማ ላይ ረብሻን ለማስነሳት የታቀደ ቢሆንም በዚህ ቅስቀሳ የተሰማሩና ለዓላማቸው ማሳኪያ ገንዘብ በሚስጥር ሲያከፋፈሉ የነበሩ 10 የሚሆኑ የቀድሞ አመራሮች ከፍርድ ቤት የማሰሪያ ትዕዛዝ ወጥቶላቸው እየታደኑ መሆኑን ከፍተኛ የደህንነት አማካሪ ገልጸዋል። በኬንያ የመሸገው የዚህ ክንፍ አስተባባሪዎች በይፋ የሶማሌ ክልል መንግስት የለምና ህዝቡ የመንግስት ትዕዛዝ እንዳይቀበል የወረዳና የዞን አስተዳደሮችን እንዳትሰሙ በአብዱረህማን ማዲ ከሚመራው አንጃ ቡድን ጋር ስምምነት ደርሰናል። ከአሁን በኋላም በሶማሌ ክልል መንግስት የለም ብለው በመንዛት የጀመሩ ሲሆን ከቀናት በፊት የክልሉ መንግስት እንዲህ አይነት ተግባርና እንቅስቃሴ የሚታገስበትም ሆነ ማንንም የሚያባብልበት አቅም ሆነ ትዕግስቱ እንደሌለው ለመጨረሻ ጊዜ ማስጠንቀቁን ተከትሎ ጠንከር ያለ እርምጃ መውሰድ የጀመረ ሲሆን የትኛውንም አካል በህግ ለመጠየቅ እንቅስቃሴ ጀምረዋል። ግለሰቦቹ ትልቁ ትኩረታቸው የሶማሌን ህዝብ በማነሳሳት በጅጅጋ ከተማ በሚኖሩ የሌላ ብሔር ወገኖች ላይ የጅምላ ጭፍጨፋ ተካሂዶም የርዕሰ መስተዳድሩና የአመራሩን ስም በማጥፋት ክልሉን ማስተዳደር አልቻሉም በማለት ሁከትና ውዥንብር ለመፍጠር ሲሆን ዛሬም በተከፋ የ social media ገጾቻቸው ላይ መፈንቅለ መንግስት ተደርጓል፣ የፌዴራል ፖሊስ ከተማ ውስጥ ገብቷል የሚሉ በሬ ወለደ ዜና በማሰራጨት ላይ ይገኛሉ ብሏል። እውነታው ተጠያቂዎች አንድ ሁለት ተብለውና ተለይተው በህግ እንዲጠየቁ እየተሰራ ሲሆን እንቅስቃሴያቸውም ሆነ እኩይ ተግባራቸው ከክልሉ መንግስት በላይ እንዳልሆነ ሊታወቅ ይገባል ብሏል የደህንነት ከፍተኛ ኃላፊም። በዚህ ጉዳይ ላይ የሶማሌ ክልል ኮሚኒኬሽን ቢሮ መግለጫ አውጥቷል። የሶማሌ ክልል ርዕሰ መዲና ጅጅጋን አስመልክቶ የተሰጠ መግለጫ አመሻሹን በተለያዩ ማህበራዊ ሚዲያዎች ጅጅጋ ከተማ ውስጥ ረብሻ፣ አለመረጋጋትና መፈንቅለ መንግስት እንዳለ ተደርጎ የሚሰራጨው መረጃ ፍጹም ሐሰትና ከእውነት የራቀ መሆኑን እንገልጻለን። በአሁኑ ወቅት ጅጅጋ ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነ ሲሆን በአንዳንድ ቦታዎች ጸረ ለውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት በድብቅ ግንኙነት ሲያደርጉ ተደርሶባቸው ከመንግስት መዋቅር የወጡ ኃይሎች ሰላም ለማደፍረስ ያደረጉት ሙከራ ከሰላም ወዳዱ ህዝባችን ጋር በመተባበር መክሸፉን እንገልጻለን ብለዋል። በመጨረሻም የሶማሌ ክልል መንግስት ከሰላም ወዳዱ ህዝባችን ጋር በመሆን ህዝባችንን ሰላምን ለማደፍረስ የሚንቀሳቀሱ ኃይሎችን እንደማይታገስና አስፈላጊውን ህጋዊ እርምጃ እንደሚወስድ እንገልጻለን። የሶማሌ ክልል ኮሚኒኬሽን ቢሮ የካቲት 8 2014 ጅጅጋም።